የእግዚአብሔር ቃል ሲናገር ስለ እግዚአብሔር አምላካችን ስለ አብ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ ይላል። እና የእግዚአብሔር ልጆች ተብለን ልንጠራ አብ እኔና እናንተን መረጠን፣ ስልጣንን ሰጠን እና ያልተገባን ስለሆንን፣ በትክክል ስታዩት ያልተገባን ስለሆንን ጌታ በፍቅሩ ግን ልጆቹ አደረገን። ምክንያቱም ያልተገባውን ሰው አንድ ነገር ከፍቅር ውጭ ምንም ልታደርጉለት አትችሉ። በፍቅር ነው የምታደርጉለትን የምታደርጉት። ምክንያቱም የተገባው አድርጎ እንድታደርጉለት የሚቆጠር ምንም ነገር ከሌለ፣ ዜሮ ከሆነ፣ ያልተገባው ከሆነ፣ ላልተገባው እንደተገባው ቆጥራችሁ የምታደርጉለት ከፍቅር የተነሳ ብቻ ነው። ስለዚህ ነው አብ ፍቅር ነው የሰጠን። ስለዚህ ከፍቅሩ የተነሳ የእግዚአብሔር ልጆች ተብለን ልንጠራ ያልተገባንን የእግዚአብሔር ልጆች አደረገን፣ ደግሞም አለን፣ ደግሞም ጠራን። ስለዚህ የእግዚአብሔር ልጆች ተብለን ልንጠራ ስልጣን ተሰጥቶናል። ምክንያቱም መጽሐፍ ቅዱስ ሲናገር ለተቀበሉት በስሙ ለሚያምኑት ግን የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ይላል። ጌታ የተመሰገነ ይሁን። ስለዚህ የእግዚአብሔር ልጆች የመሆን ስልጣን ተሰጥቶናል። ይሄ ማለት ምንድን ነው? የእግዚአብሔር ልጅ ነኝ ብዬ declare ማድረግ አለብኝ። ምክንያቱም የእግዚአብሔር ልጅነት በእኛ ሁኔታ በስልጣን ካልገለጽነው በስተቀር አይሆንም፣ በፍጹም አይሆንም። ምክንያቱም ሁኔታችንን ስናይ፣ ሁኔታዎችንም ስናይ የእግዚአብሔር ልጆች ነን ለማለት አቅም እናጣለን። ስለዚህ የእግዚአብሔር ልጆች ተብለን ልንጠራ አንዱ ደግሞ ለእኛ የተሰጠን ምንድነው? ስልጣን። ይሄ ስልጣን demonstrate ካላደረግነው የእግዚአብሔር ልጅነታችን ምንም ዋጋ የለውም፣ በእኛ ላይ አይሰራም። የእግዚአብሔር ልጅ መሆናችን አይቀየርም ነው ነን፣ ነገር ግን እንደ እግዚአብሔር ልጅ አንመላለስም። ስለዚህ ስልጣኑን መጠቀም አለብን። አሜን ትላላችሁ? ምክንያቱም የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። ቢሆንም ባይሆንም በሚል ሁኔታ ውስጥ በመጠራጠር ለማናቸውም በሚል አይደለም። እንደዚህ አይነቱን ነገር ጌታ ደስ አያሰኘውም። ነኝ ብለን ስንቆጥር ግን ያልተገባንም ይሆንልናል። ጌታ እየተመሰገነ ይሁን። ታውቃላችሁ፣ ነኝ ብለን ከቆጠርን እኮ የማይሆን ነገር የለም። በርጠለሜዎስ የሚባል ሰው ጌታ ያልፍበታል ተብሎ በማይጠበቅ መንደር ሆኖ ይለምን ነበር። የሚለምነው ገንዘብ ነው። ነገር ግን ጌታ ኢየሱስ ክርስቶስ ባልተገባ መንገድ፣ በሰውኛ እይታ ኢየሱስ ክርስቶስ በዛ መንገድ መሄድ የለበትም። ኢየሱስ ክርስቶስ ግን በዚያ መንገድ አለፈ እና አይነ ስውር መቼም ጆሮ ደንቆሮ አይደለም፣ ሰማ፣ ሁካታ ሰማና ምንድን ነው ብሎ ሲጠይቅ የናዝሬቱ ኢየሱስ በዚህ እያለፈ ነው። ስለዚህ የዳዊት ልጅ ኢየሱስ ሆይ ማረኝ ብሎ ጮኸ። ጌታ ስሙ ይባረክ። አያችሁ፣ ኢየሱስ ክርስቶስ ወደ እሱ አልሄደም በፍጹም። ምናልባት የኢየሱስ ክርስቶስ እንደ መለኮታዊ እንደ አምላክነቱ ሁሉን ስለሚያውቅ ያውቃል። እንደ ሰው ግን የኢየሱስ ክርስቶስ ፕሮግራም አይደለም። ያ ፕሮግራም የበርጠለሜዎስ ፕሮግራም ነው። መጮህ ነበረበት። አያችሁ፣ ሲጮህ ግን ቅድም እንዳልኳችሁ ልጅነትን የሚያስጥሉ ሁኔታዎች አሉ። ልጅ በስልጣን ካልተናገርን፣ ልጅ ነን ካላልን እንደ ልጅ act አናደርግም። እና የሚያቆመው ነገር ነበረ። የሚያቆሙት ኢየሱስን የከበቡት ሰዎች ናቸው። አያችሁ፣ ምናልባት ከኢየሱስ ምክትል የሆኑ ዝም በል እያሉ ይገስጹ ጀመር ይላል። አትጩህ፣ አትረብሽ ነው ነገሩ። ነገር ግን መጽሐፍ ቅዱስ ምን ይላል? አብዝቶ ጮኸ። አያችሁ፣ ይሄ ሰው ሳይገባው እንደዚህ demonstrate ካደረገ፣ የተገባኝ ብሎ ከቆጠረ፣ እኔና እናንተማ ምንኛ። ከዚህ በኋላ ነው ጌታ ኢየሱስ ክርስቶስ ቆመና ጥሩት አለ። የሚጮህብንን ነገር አትስሙት። የሚጮህብንና የሚቃወመን ነገር ነገ አስተናጋጅ ይሆናል። አያችሁ፣ የእስራኤል ልጆች ያስመረራቸው የኤርትራ ባህር መጽሐፍ ቅዱስ ሲናገር ወደ ባህሩ ተከፍሎ እንደ ግድግዳ ቆመ ይላል። አያችሁ፣ በግራና በቀኝ ቆመና እንደውም protection ሆነ። ቅድም ግን አስመርሯቸው ነበረ። ከእግዚአብሔር ነገር ውስጥ አውጥቷቸው ነበር። በሙሴና በእግዚአብሔር ላይ እንዲያጉረመርሙ አድርጓቸው ነበር። በዚህ በምድረ በዳ በዚህ በውሃ እንድንበላ ወይንም በፈርዖን እንድንሞት ለምን አወጣን? በግብፅ ሳለን እንገዛላቸው ነበረም እንዲሉ አድርጓቸው ነበረ። ነገር ግን ያ ያስጮኻቸው ነገር ድምፁን ጸጥ አድርጎ፣ ጌታ ስሙ ይባረክ፣ በግራና በቀኝ ቆሞ ምናልባት አሳዎች የሚበሉ ሻርኮች ቢኖሩ እነሱን ዘግቶባቸው፣ አያችሁ፣ የሚዘል እንዳይወጣ አድርጎ እለፉ ማለት ጀመረ። ልክ ይጠራሃል መምህሩ እንዳሉት። ጌታ የተመሰገነ ይሁን። ስለዚህ ስልጣኑ እጃችን ላይ ነው። እምቢ ብንል ምን ይሰራልኛል ብንል እውነትም ምንም አይሰራልንም።
ቆይ ለነገ ካልነው እውነትም ለነገ ይቆያል። ምክንያቱም የጌታ አሰራር እንደዛ አይደለም። ሰይጣን ነው ነገ ብትሉት ዛሬው ነው የሚለው። እግዚአብሔር ነገ ብትሉት እሺ ነገ ነው የሚለው። አንዳንድ ጊዜ ፈውሳችንን ነገሮቻችንን ለነገ እንቀጥራቸዋለን። መሆን የለበትም። እግዚአብሔር ከፈለገ ጊዜ አይደለም ይበል እንጂ እኔና እናንተ ጊዜ ነው ማለት አለብን። ጊዜ ነው፣ መጮህ አለብን። በመሰረቱ የተከናወኑ ሰዎች በእምነት የጮሁ ናቸው። ይገባኛል ያሉና የተናጠቁ ናቸው። እና እግዚአብሔር አምላካችንን እናመሰግናለን። ትንቢተ ሕዝቅኤል ምዕራፍ 3 ላይ እንገልጠዋለን። በእርግጥ እዛ ምዕራፍ ላይ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4 አለ። ምዕራፍ 1 የተወሰነው ክፍሉ አለ። ፔጁን ስትገልጡት እዛው በቀደመው ትርጉም ከሆነ ማለቴ ነው። እና ከ12 እስከ 15 ያለውን አነበዋለሁ። ምዕራፍ 3 ትንቢተ ሕዝቅኤል በቀደመው 636 ነው፣ 696፣ 626። ሶስቴ ከጠራው መነጽር ይታዘዛል። እሱንም እኔ ሆኜ ነው። አንዳንዶቻችሁ አምስቴ ተጠራ። ጌታ ስሙ ይባረክ። መነጽር አደርጋለሁ ሳነብብ። ምን ይላል? መንፈስም አነሳኝ ይላል። በኋላዬም የእግዚአብሔር ክብር ከቦታው ይባረክ የሚል የጽኑ ንውጥውጥታ ድምፅ ሰማሁ። የአራቱም እንስሶች ክንፎች እርስ በርሳቸው ሲማቱ፣ በአጠገባቸውም የመንኮራኩሮቹን ድምፅ የጽኑ ንውጥውጥታ ድምፅ ሰማሁ። መንፈስም አንስቶ አስወገደኝ። እኔም በምሬትና በመንፈሴ ሙቀት ሄድኩ። የእግዚአብሔርም እጅ በላዬ በርትታ ነበር። በቴልአቢብም ወዳሉ በኮቦርም ወንዝ አጠገብ ወደ ተቀመጡ ምርኮኞች መጣሁ። በተቀመጡበትም ቦታ ተቀመጥኩ። በዚያም 7 ቀን በድንጋጤ በመካከላቸው ተቀመጥኩ ይላል። በጣም የምፈልገው ክፍል 12ኛው ክፍል ነው። መንፈስም አነሳኝ፣ በኋላዬም አንድ የንውጥውጥታ ድምፅ መጣ። እርሱ ምንድን ነው ያለው? የእግዚአብሔር ክብር ከቦታው ይባረክ። ጌታ ስሙ ይባረክ። የእግዚአብሔር ክብር ከቦታው ይባረክ የሚል የንውጥውጥታ ድምፅ ሰማሁ ይላል። እና ይህንን ሰው ሕዝቅኤልን ስትመለከቱት በምዕራፍ 1 ላይ በጣም በሚገርም ሁኔታ የእግዚአብሔርን ክብር ያየ ሰው ነው። የእግዚአብሔርን ክብር ያየ፣ አራቱን እንስሶች ያየ፣ መንኮራኩሮቹን ያየ፣ የእስራኤል አምላክ ክብር ምሳሌው ይሄ ነው ብሎ ተናገረ። ምክንያቱም እግዚአብሔርን ማንም ያየ ሰው የለም። በእርግጥም ይሄ ሰው በመንፈስ ወይም ደግሞ በራእይ እግዚአብሔርን አይቶታል። ነገር ግን እግዚአብሔር ሊገለጽ አይችልም ሲታይ እንኳን። ስለዚህም ነው አምሳያና ምስያ ይል ነበር። ከወገቡ በላይ አምሳያው፣ ከወገቡ በላይ ያለው ሰውነቱ አላለም። ከወገቡ በላይ ያለው አምሳያ እንደሚብለጨለጭ የወርቅ ምስያ ነው። ከወገቡ በታች ያለው ደግሞ አምሳያ፣ ምክንያቱም እግር አላየም፣ ቅርጽ አላየም፣ ግን የሆነ ነገር አይቷል፣ ሊገልጸው አይችልም። የማይነገረውን ነገር ሰማሁ እንዳለ ጳውሎስ ለሶስተኛው ሰማይ ተነጥቆ። ያችሁ በመንፈስ ሆነን ያየነው ነገር በመንፈሳዊ ቋንቋ ብቻ ነው የሚገለጸው። በምድር ቋንቋ አይገኝለትም። እግዚአብሔር አምላካችን በምድር ቋንቋ አይነገርም። እኔና እናንተ ስለ እግዚአብሔር ጥቂት እንኳን እንዲገባን ጌታ ቃሉን የሰጠው አምናለው ጌታ ከስፍራው ዝቅ ብሎ ነው። ምክንያቱም እግዚአብሔር አይተረክም። በዚህም ለምን ታላቅ አምላክ ነው። በጣም ታላቅ ከአይምሮ በላይ አምላክ ነው። ስለተዘጋጀልን እንኳን መንግስት ሲናገር ዓይን ያላየችው ጆሮም ያልሰማችው በሰውም ልብ ያልታሰበው ምን ማለት ነው? ብንገምት እንኳን አይምሮአችን የኛ ፍጥረታዊ አይምሮ እግዚአብሔር አምላክ ያዘጋጀልንን መንግስት ክብርና ውበት ሊያስበው አይችልም። የመጨረሻ የክብር ውበት ብለን ብንስል፣ የሆነ ኢሜጅ ብንስል አይቻልም ነው የሚለው እግዚአብሔር ቃል። ታዲያ ተፈጣሪው መንግስት ካልተቻለ ፈጣሪው እግዚአብሔር እንዴት ይቻላል? ስለዚህ ነው አምሳያና ምስያ እያለ ይናገር የነበረው። በዚህ ሁኔታ የእስራኤል አምላክን ክብር አየኋል። ይሄ እግዚአብሔር የክብሩ ምሳሌ ነው እያለ ተናገረ ምዕራፍ 1 ላይ። ይህን ክፍል አጠናው ነበር። ስለሚያያቸው ስለነዛ አራት እንስሶች ሲናገር እንስሶቹ አራት ናቸው፣ እያንዳንዳቸው አራት አራት ራስ አላቸው አለ። አንደኛው ራስ ሰው ይመስላል፣ አንደኛው ራስ ላም ይመስላል፣ አንደኛው ራስ ንስር ይመስላል፣ አንደኛው ራስ አንበሳ ይመስላል። ስለዚህ አራቱ ጋር ስታዩ አራት የአንበሳ ራስ፣ አራት የንስር ራስ፣ አራት የላም ራስ፣ አራት የሰው ራስ አለ።
አራት ክንፍ አላቸው። በሁለቱ ክንፋቸው እንደዚህ ተነካክተዋል። በሁለቱ ክንፋቸው ደግሞ ሰውነታቸውን ሸፍነዋል አለ። ይሄ አይደለም በጣም ያስገረመኝ። አራቱም በየአራት ጎድናቸው ይሄዱ ነበር አለ። እንዴት ነው የሚቻለው? እንደዚህ ልብስ ክንፎቻቸውን አጣብቀዋል፣ አገናኝተዋል። በሌላ አነጋገር አራት ሰው ሁለት እጅ ሁለት እጅ እንዲህ ቢያያዝና circle ቢሰራ እንደዛ ነው ነገሩ። ስለዚህ እኔ በግራ ጎድኔ ከሄድኩኝ እንደዚህ ነው የሚሄደው። ያኛው እንዴት ነው የሚሄደው? ይሄኛው እንዴት ነው የሚሄደው? የሚገርም ነው። በአንድ ጎድን አይደለም የሚለው፣ በአራቱም ጎድን። ቀጥሎ ደግሞ እንደዚህ ይሄዳል። ቀጥሎ ደግሞ እንደዚህ ይሄዳል። ቀጥሎ ደግሞ እንደዚህ ይሄዳል። እንደዚህ አይነት ሊሂድ ካለን እኛ አራት ሰው ተያይዘን ውሃ ቅዳ ውሃ መልስ እንደሚባለው እዝቹ ወደዚህ ሄጄ መመለስ፣ ወደ ግራ ሄጄ እንደዚህ የትግርኛ ዘፈን ዳንስ አይነት እያሉ እንደሚደረገው ማለት ነው። እዛው ለዛው እንሊሆን ነው። ግን ጉዳዩ ይሄዱ ነበር ነው የሚለው። ይሄዱ ነበር እንዴ! በፍጹም እኮ በስዕልም በ mathematics ም በምንም ሰው አሁን የምላችሁን ነገር ካደረገ አይሄድም። ሄዶ መመለስ፣ እንዲህ ብሎ መመለስ፣ እንዲህ ብሎ መመለስ ነው የሚሆነው። ሊሄድ አይችልም። ሊሄድ አይችልም። ግን ይሄዱ ነበረ። ደግሞ ጠጋ በል እንጂ። ያው እኛ ትግርኛ በትግርኛ ጌታ ይባረክ። እቺ እንዲህ የሚሏት ነገር እኔ እወዳታለሁ። እናመልክ ነበር ድሮ። አሁን አሁን ቆየን ካመለክን። እዚህ ቤተክርስቲያን ድሮ የነበራችሁ ታስታውሳላችሁ። በጣም እናመልክ ነበር። ዴቭ ይመራን ነበር። በጣም ነው በቃ የምናመልከው። እና ግን አንዳንዴ ቀረት ያለውን ገፋ ይደረጋል። ጎሸም ስታደርጉት ይሄዳል። ደግሞ ከኋላ ከቀረ ደግሞ ገልመጥም ይቻላል። ጠጋ በል እንጂ circle ኡ። ምክንያቱም አንዳንዴ ጉባኤው ሲባረክ ስለሚገባ ይጣበቃል። እነሱ ግን አይገላመጡም ነበር ይላል። የሚገርም ነው። መገለማመጥ የለም። በደንብ ነው የሚሄዱት። እንዴት ሄዱ አላቅም። ቁጭ ብላችሁ አስቡት። በስዕልም ስሩት፣ በምንም አድርጉት፣ በፍጹም ሊሆን አይችልም፣ አይኬድም። ግን ይሄዱ ነበር። ስለዚህ ባይገባም፣ ለራሱ ባይገባውም ሕዝቅኤል ግን በአራቱም ጎድናቸው እያንዳንዳቸው በአራት በአራት፣ አንዴ በግራ አንዴ በቀኝ እያለ ይሄዱ ነበር። አንዴ በፊት አንዴ በኋላ ይሄዱ ነበር አለ። ባለበት ሳይሆን ይሄዱ ነበር። ያንን ክብር ነው ያየው ምዕራፍ 1 ላይ። ምዕራፍ 2 ስትመጡ መንፈስም ገባብኝ። ጌታ ስሙ ይባረክ። መንፈስ ገባበት። ጌታ የተመሰገነ ይሁን። እንደው እኮ ራእዩ እኮ ራሱ ከበቂ በላይ ነው። እግዚአብሔርን ክብር አየ። ግን እግዚአብሔር አምላክ ሲጨምር መንፈሱን አስገባበት። ምዕራፍ 2 ላይ ስትመለከቱ እርሱም የሰው ልጅ ሆይ በእግርህ ቁም፣ እኔም እናገርሃለሁ አለኝ። በተናገረኝም ጊዜ መንፈስ ገባብኝ ይላል። መንፈስ ገባበት። ምዕራፍ 3 ላይ ስትሄዱ ደግሞ ቃል ገባበት። የመጽሐፍ ጥቅልል አመጣና ይህን የመጽሐፍ ጥቅልል ብላ አለው። ይሄ ሰው በሁሉ ነገር ተሞላ። በሁሉ ነገር ተሞላ። ጌታ የተመሰገነ ይሁን። በሁሉ ነገር ከተሞላ በኋላ ነው እግዚአብሔር ወደ mission ላከው። አሁን ወደ ምርኮኞቹ ሂድ። እንደውም ሲናገር መንፈስ አስወገደኝ አለ። ግን መንፈስ ከማስወገዱ በፊት በሌላ አነጋገር ልክ ከቁጥጥር ውጪ በሚመስል ሁኔታ ነጥቆ ወሰደኝ ነው። መንፈሱ ነጥቆ እርሱን ከመውሰዱ በፊት 12ኛው ቁጥር ላይ ያለውን ድምፅ ሰማ። የንውጥውጣ ድምፅ ነው አለ። ይሄ በቃ ለየት ያለ ድምፅ ነው የሰማው። ሊረሳው የማይችል፣ ክብሩን የማይረሳው፣ ቢስለው የማይጠፋበት የእግዚአብሔር ክብር በቦታው ይባረክ የሚል። ጌታ ስሙ ይባረክ። የእግዚአብሔር ክብር ባለበት ስፍራ ሁሉ ነው። ጌታ የተመሰገነው። በሸለቆም ቢሆን የእግዚአብሔር ክብር ይባረክ። በተራራም ቢሆን የእግዚአብሔር ክብር ይባረክ። ነገሮች የቀኑልን ሲመስለን፣ በእምነት የተሞላን ሲመስለን የእግዚአብሔር ክብር ይባረክ። ኃይል ተሞልተን በልሳን ስንጸልይ፣ ትንቢትም ስንናገር፣ የእግዚአብሔር ነገር ስክትክት ሲል የእግዚአብሔር ክብር በቦታው በዛን ጊዜም ይባረክ። እግዚአብሔር የተወን ሲመስለን፣ የተማረክን ሲመስለን፣ በሁሉ ነገር በኃጢአት የተከበብን ሲመስለን፣ ኃጢአት ተረከዜን በያዘኝ ጊዜ እንደሚል፣ በከበበኝ ጊዜ እንደሚል፣ በከበበንም ጊዜ የዛን ጊዜም እኛ ጋር ያለው መንፈስ ቅዱስ ስላለ አሁንም ይሄ የንውጥውጥታ ድምፅ የሚለው የእግዚአብሔር ክብር እዛ ጋም ይባረክ ነው። ጌታ እየተመሰገነ ይሁን። ስለዚህ ይሄንን እውነት ሰምቶ ነው የሄደው። ነገር ግን ከክብሩ የተነሳ ከሆነ ነገር ደንግጬ ተቀመጥኩ አለ። Already ደንግጦ ነበር ከመነጠቁም በፊት። ደንግጬ ተቀመጥኩ። ይሄ ቃል ቁልፍ ነገር አለው ወገኖቼ። ኃይለ ቃል አድርጋችሁ ይሄንን ያዙት።
የእግዚአብሔር ክብር እንደ ሰው አይደለም፣ የእስራኤል ክብር እንደ ሰው አይደለምና ይላል የእግዚአብሔር ቃል። ጌታ ስሙ ይባረክ። እግዚአብሔር እንደ ሰው አይደለም፣ በፍጹም እንደ ሰው አይደለም ጌታ። አያችሁ፣ እሱ እንደ ሰው አይፈርድም። ዓይን እንዳየች አይፈርድም፣ ጆሮ እንደሰማችም አይበይንም ነው የሚለው። ጌታ እንደዛ አይነት አምላክ አይደለም። ከእግዚአብሔር ጋር ወደ ፍርድ ብንገባ፣ 10 ፍርድ ቤት ብንገባ 10 ለ0 የምንወጣው እኛ። እኛ የምንፈርደውና ጌታ የሚፈርደው በፍጹም ይለያያል። እኛ አይተንና ሰምተን ነው። ፍርድ ቤት ብትሄዱ ዳኞች ሁሉ አይተውና ሰምተው እኮ ነው። በመሰረቱ እንደውም የሚያዩት ነገር የለም። ምን ያያሉ? ዳኛ ወንጀል እየሄደ ያለ እንደ አይ አያገኝም። ተከሶ ነው የሚመጣልህ። ግን ሰምተው መረጃ የተባለው ቀርቦላቸው አይናቸው ሳታይ እንኳ ጆሮአቸው እንደሰማች ነው የሚበይኑት። ሁሉን የሚችል እግዚአብሔር ግን አይኑ እንዳየችም ጆሮው እንደሰማችም አይበይንም። አያችሁ፣ ጌታ ከዛ ባሻገር ይመለከታል። ከዛ ባሻገር። ለዚህ ነው የእግዚአብሔር ሰው ጳውሎስ ሲያሳድድ፣ ሲያሳስር፣ ወንዶችና ሴቶችን ወደ ዳኞች ወደ ፍርድ ቤት ሲጎትት፣ በኢየሩሳሌም ካሉ ፈሪሳውያንም አለቆች ስልጣን ሲሰጠው ጌታ አይቷል። አይኑ አይታለች፣ ጆሮውም ሰምታለች። ለዚህ ነው ሐናንያን ሂድና ሳኦል የተባለው ሰው ጸልይለት ሲለው፣ ጌታ ሆይ ስለዚህ ሰው ብዙ ሰምቻለሁ። በመሰረቱ አላየም፣ እንደውም ሰምቻለሁ፣ ቅዱሳንህን ሁሉ የሚያስገድድ፣ ወደ ፍርድ ቤት የሚያስገድድ፣ የሚጎትት፣ ወደ እስር ቤት የሚጎትት ሰው እኮ ነው። አይደለም አለ። የምትለውን ሰምቻለሁ፣ አንተ ያላየኸውን እንደውም አይቻለሁ። ግን ይህ ሰው ስሜን ተሸክሞ ገና የሚሄድ ነው። የሚገርም ነው። ዓይን እንዳየች ጆሮ እንደሰማች አይደለም ጌታ። እንደ ጳውሎስ አይነት አገልግሎት የት አለ ወገኖች? ስታዩት አንዴ ከገባ በኋላ ቀጥ ብሎ ልክ እንደነዚህ እንደ አራቱ እንስሶች ሳይገላመጥ የሄደ ሰው እኮ ነው። አንዴ ከገባ በኋላ እነ ጴጥሮስ ስንቴ ተገላመጡ። በዛኛው በኩል ኃይል ስላልመጣላቸው ነው እያለ excuse ስንሰጣቸው፣ ኃይልም ከመጣ በኋላ ስንት ያፈገፈገ አይደል እንዴ? አሕዛብን እንትን ላለ ማለት። እኛ እኮ በቃ አንዳንድ ጊዜ ስብከቱን ወይ ደግሞ ለርዕሱ ይመቻል እያልን ይሆን፣ አስተያየት እየሰጠን ይሆን፣ ስንቴ ነው። በቀደም ለታ እግዚአብሔር ቃል እንደሰማ ነው እንኳን እንዴ አሳ ሊያጠምድ እኮ ሄደ፣ አሳ ላጠምድ እሄዳለሁ አነሳስቷቸው አይደለም። አሳ ማጥመድ እኮ ኃጢአት አይደለም። ነገር ግን ያወጣቸው ነገር አለ። ግን ኃይል ሳይቀበል ነው ብለን በቃ excuse ሰጥተናል። ግን ኃይል ከተቀበለም በኋላ እኮ ከአሕዛብ ጋር አሕዛብ ይድናሉ አምናለሁ፣ ወንጌሉን ተቀብያለሁ ብሎ ከአሕዛብ ጋር እየበላ፣ በኢየሩሳሌም ደግሞ ከአሕዛብ ጋር መብላትን የሚጠየፉ፣ አሕዛብ ለመዳናቸው ገና ጥያቄ ያላቸው ያልገባቸው ሐዋርያቶች ጋር አንዳንዶች ሲመጡ አፈገፈገ ይላል። እች ማፈግፈግ የሆነውን አለመሆን ማለት ነው። ለዚህ ነው ይገላመጥ ነበር ያልኳችሁ። ያልሆኑትን መሆን። ከዚህ በፊት ይህን ምሳሌ ነግሬያችሁ ይሆናል። መቼም ያልሆነ መሆን ብዙ ጊዜ እጮኛሞች እርስ በርሳቸው ያልሆኑትን ነው የሚሆኑት። ይህን ታውቃላችሁ። እና ምክንያቱም እኔ ጋብቻ ትምህርት ሳስተምርም ይሄን እነግራችኋለሁ። አሁን ሴቷ ወንዱ ምን አይነት እጮኛ ይፈልጋል ብላ እንጂ መርምራ እሱን የምታሳየው፣ ወንዱም እንደዛው ማንነት አይወጣም ብዙ ጊዜ። ለዚህ ነው ከተጋቡ በኋላ አይ ተለውጠሻል፣ ተለውጠሃል የሚባባሉት። Anyhow አንድ ቦታ ላይ የማገለግልበት ነበር ሀገር ቤትና የመጀመሪያ ቀን መቼም አንዳንድ ጊዜ ሰው ችግር ውስጥ ይከታችኋል። አሜን አትሉ? ሰው ችግር ውስጥ እኮ ይከታል። እና አገልግዬ ስጨርስ ምሳ ተዘጋጀ። ምሳ ስንበላ እንደ ባህላችን አፈርኩና የመጀመሪያ ቀን ስለሆነ ቀስ ብዬ መቁረስ ጀመርኩኝ። ምን አለ ቤቱን እስክለምድ ቢጠብቁኝ፣ ወደ ዋናው ወደ እውነተኛው እስክገባ። ያ እውነተኛው ደግሞ የዛን ጊዜ ልጅነትም አለ ጉርምስና አለና አንድ እንጀራ ሬስቶራንት እኮ ገብተን ለሁለት ሁለቴ ቷ አድርገናት ነው። በእውነት ነው የምላችሁ። ወጥ ወጥ ይጨመራል ሀገር ታውቃላችሁ፣ ወጥ ይባላል ሬስቶራንት ገቡና አንዳንዴ ወጥ እንልና ምኑ ላይ ጨምረው ሰውየው እኛ ቷ አድርገን እና ይራሩልንና አንዳንዴ እንጀራም ይጨምሩልና እንደዚህ። እና ደግሞ በተለይ አንድ ጓደኛ ነበረኝ፣ አብረን በቃ ገብተን እንድነግራችሁ አልችልም።
ጤነኛ እንደዛ አይበላም። እና እኔ at least እንደዛም ባይሆን እንደዚህ እንዳፈርኩበትም አይደለም መቼም እስካስተካክል ጊዜ ሳይሰጡኝ የዛለት እንዴ ኢሳያስ እንደ ሴት ነው የምትበላው ብሎ ባፍ ባፌ ማጉረስ ጀመሩኝ። ከዛ በሚቀጥለው ሳምንት፣ በሳምንት አንዴ ነው የማገለግለው፣ ሲቀርብ አይ እሱ እኮ አይበላም ነው፣ አንተ እጅን ታስቀምጥ እኛም እናጎርሳሉኝ። እርርርር። ከዛ በኋላ ከዛ ካሉኝ እንዴት ልውጣ? እንዴት ልውጣ? እየቆጠብኩ በቃ ይችን የምታክል መቁረስ ጀመርኩኝ። በቃ ያልሆንኩትን የሰው ሰው ችግር ውስጥ የከታቸው ያልኩት ለዚህ ነው። አስታውሳላችሁ የፍልስጤማውያን ዳዊት ጎልያድን ገድሎ ሲመለስ ቆንጃጅት ብዙ ጊዜ ነገር ተናግረዋል፣ ብዙ ሰውም ይናገረዋልና ሳኦል 1000 ገደለ። ንጉሥ ስለሆነ በመጀመሪያ ሰጡት። አይ ለዳዊት 100 ሊሰጡት ነው ብሎ ሲያስብ እልፍ ገደለ አሉ ሴቶቹ። እና ተመቀኘው ይላል። ከዛ አቤት ዳዊት የገባው ጣጣ በዛ ምክንያት አንደኛ ሳኦል ተመቀኘው ይላል አለ እንደ ሳሙኤል ምዕራፍ 18። 21ኛው ምዕራፍ ላይ ስትሄዱ ደግሞ ነፍሱን ሊያሸሽ ወደ ጌት ሄዶ ሰዎች አዩና ይሄማ ሴቶች ሳኦል 1000 ገደለ፣ ዳዊት እልፍ ገደለ፣ የእስራኤል ንጉሥ አይደል እንዴ ሲሉት ለሃጩን አዝረክርኮ እንደ እብድ ተንፈራፍሮ አመለጠ። በሌላ ጊዜ ምናልባት ከፍልስጤም ሰራዊት ጋር ተደባልቆም ወጥቶም ቢሆን ምናልባት እስራኤልን ከዛለት ሽንፈት ሊታደግ የሚችልበት ጦርነትን ዘምቶ እያለም አሁንም የፍልስጤማውያን መኳንንት ይህ ሰው ሴቶች እንዲህ ብለው የዘፈኑለት አይደለ እንዴ ከኛ መካከል መከራውን በላ። የሰው ነገር ልላችሁ ነው። አይለውጠውም በቃ አንዴ ከወጣ። እና እንደዛው በቃ እዛ ቤት በየሳምንቱ ቸገረኝ ብዬ ተስማምቶኝ እኔም እየቆነጠርኩ እነሱም እያጎረሱኝ ስንቀጥል እኔ ምን አቅብጦኝ እንደው አላቅም። ያ ሁለቴ ቷ የምናደርገው ልጅ አገልግሎት ጋበዝኩት እዛ ቤት እና ምንም አልመጣልኝ ረስቼዋለሁ። ልክ ጸሎት ላይ ያለን ተንበርክከን ስንጸልይ ምሳው ትዝ አለኝ። እቲ እንደዛ ነው የምበላው፣ እንደዚህ ነው የምበላው ዛሬ ብዬ ጸሎት የለ አበላል ሳሰላስል ምን ዕዳ ነው የገባሁት እያልኩ በእውነት ነው የምላችሁ በእግዚአብሔር ፊት ሳልጸልይ እሱኑ ሳሰላስል ጸሎቱ አለቀ። ጥሩነቱ ሰባኪው እሱ ነው። ጨረስን። ፈራሁት አልቀረም፣ ምሳው ደረሰ። ከዛ ስንቀርብ እንድች ቆጥቤ መጉረስ ጀመርኩኝ ማለት ነው። እና አላየም በደንብ። ከዛ እንዴ አንተ ብላ፣ አንተ መቼም እንደ ኢሳያስ አይደለህም ይሉታል። በእርግጥ እሱም እንደዛኛውም ባይሆን normal መጉረስ ጀመረ። እና እሱ እኮ እንደ ሴት ነው ብለው አሳበቁብኝ ማለት እንደገና ደግሞ ያላዩ። ከዛ ደንግጦ በቃ እንደዚህ እኔም በቃ ማረኝ አይነት ነው እያየሁት፣ የዛሬን ማረኝ አይነት እያየሁት የጎረስኩት። መጨረሻ ላይ ስንወጣ አንተ እኔ ምን ላድርግልህ የመጀመሪያ ቀን እንዲህ አድርገው ራሳቸው እዚህ ችግር ውስጥ ከተቱኝ። ከዚያን ጥሼ ወደ normal ኡ መግባት አቃተኝ አልኩኝ። አያችሁ፣ ሰው ችግር ውስጥ ይከታል። ሰው እንዳየ ነው የሚፈርደው። ስለዚህ ችግር አለ። እግዚአብሔር አምላክ ግን እንዳየ አይደለም፣ ካየው ወደዛ ያየው ነገር አለ። ጌታ የተመሰገነ ይሁን። ጌታን በጣም የሚያስቸግረው ሰዎች ስለኛ አይተው የሚበይኑት ሳይሆን እኛው ራሳችን ስለ ራሳችን እያየን የምንበይነው ነው። የሰዎች አያስቸግረውም እግዚአብሔር፣ የሰይጣንም ክስ አያስቸግረውም። ምንም እንኳን በሕይወታችን ላይ ትልቅ ተጽዕኖ የሚያመጣው የሰይጣን ክስ ቢሆንም እግዚአብሔር አምላክን የሚያስቸግረው እኛው ስለ ራሳችን ያልነው ነገር። ስለዚህ ነው እግዚአብሔር አስቀደመና ከማለዳው ገና ንጉሥ ነቢዩን ሕዝቅኤልን የእግዚአብሔር ክብር በስፍራው በየትኛውም ቦታ ሁሉ የተባረከ ይሁን አለው። ሁሉም ጋር እግዚአብሔር ይሰራል። ሁሉም ጋር እግዚአብሔር አለ አለው። እና ከዚህ በኋላ ሕዝቅኤል ያለፈው ነገር ብዙ ነገር ነው። በዚሁ ምዕራፍ 4 ላይ ስትመለከቱ እግዚአብሔር አምላክ ምን አለው? ስለ እስራኤል ልጆች ኃጢአት 390 ቀን በአንድ ጎን ትተኛለህ። እሱን ስትጨርስ ደግሞ 40 ቀን ስለ ይሁዳ ኃጢአት በአንድ ጎን ትተኛለህ አለው። የመጀመሪያውን በግራ ጎን ተኛ፣ ሁለተኛውን በቀኝ ጎን ተኛ። ስታስቡት አይቻልም። በአንድ ጎናችን ሙሉ ሌሊት መጨረስ በጣም ነው የሚደክመው። በጣም እንኳን 390 ቀን፣ 390 ቀን ማለት እኮ ከዓመት በላይ ማለት ነው። በዚህ አቆጣጠር ዓመት ከአንድ ወር እንደማለት ነው በትንሹ። ይህ ጊዜ ለሕዝቅኤል የመከራ ጊዜ ሊሆን ይችላል።
ነገር ግን በእግዚአብሔርኛው አቆጣጥ ለእግዚአብሔር ብቻ ለሰዎች ራሱ ለሚያዩት ይህ ሰው መቅሰፍት መጥቶበታል። እግዚአብሔርን ማገልገል ለሱ ምን ጥቅም አለው? እግዚአብሔርን ማገልገል እኛ ዘና እያልን ስንኖር እሱ ተጨማዶ እየኖረ ነው። አያችሁ፣ እግዚአብሔርን ማምለክና ማገልገል እንደዚህ ከሆነ ምናልባት ብዙ ሰው እንደውም የሚለው ተቀስፎ ነው ሊል የሚችለው። ነገር ግን የእስራኤልን መቅሰፍት ነው እሱ እየተቀበለ ያለው። አያችሁ፣ አስተያየት የሚሰጡበትን ሰዎች እግዚአብሔር እየቀጣው ነው ይሆናል። ግን እነርሱ እንዳይቀጡ ነው እግዚአብሔር ለምልክት እንዲሆን ይህንን አድርግ ያለው። ነቢዩ ኢሳይያስንም ስንመለከት እንደዛ ነው። ምዕራፍ 20 ላይ ስትመለከቱ እግዚአብሔር አምላክ ለኢሳይያስ ተመሳሳይ ነገር ተናገረው። ስለ ግብፅና ኢትዮጵያ በጣም ተመክተዋልና እኔ ደግሞ በአሦር ንጉሥ ልቀጣቸው ስለምፈልግ አንተ በግብፅና በኢትዮጵያ መካከል 3 ዓመት እኮ ነው ያለው። አያችሁ፣ ኢሳያስ እኮ ድሮም አልደላውም፣ ንስሐ እየገባ ነበረ። ማቅ ነው የለበሰው፣ ልብስ ሳይሆን። ያንኑ ማቅህን ታወልቅና ጫማህን ታወልቅና በባዶ እግርህ ራቁትህን በግብፅና በኢትዮጵያ 3 ዓመት ትመላለሳለህ። ራቁቱን ከሄደ እብድ አይደል የሚባለው? እብድ እኮ ነው የሚባለው። ለእሱ የሚመጣበት ጉዳቱን ብትተዉት፣ የሾኩ፣ የእንቅፋቱ፣ የብርዱ፣ የሌላው የሌላው የመዋረዱ ብታዩት፣ ሰው ግን እብድ ነው የሚለው። ሁሉን የሚችል እግዚአብሔር ግን ክፍሉን አንብቡት። ኢሳያስ ምዕራፍ 20 ላይ ይሄ ለምልክትና ለተአምራት ነው አለ። እንዴት ነው ሰው ራቁቱን እየሄደ እግዚአብሔር ምልክትና ተአምር የሚለው? እኛ እኮ የለመድነው ምልክትና ተአምር ሽባ ሲተረተር ነው፣ ዕውር ሲበራ ነው። እግዚአብሔር አምላክ የሚለው፣ ታላቁ እግዚአብሔር የሚለው ምልክትና ተአምር ግን ሁሉን የሚችለውን የሕያው እግዚአብሔርን ቃል አሜን ብሎ መታዘዝ ነው። ራቁትን ቢሄድ አሜን ብሎ መታዘዝ ነው። ይሄ በእግዚአብሔር ፊት ተአምር ነው። ተአምር ነው። በመሰረቱ ማንም በራሱ ኃይል ሽባ አይተረትርም። በመሰረቱ ማንም በራሱ ኃይል፣ ነገር ግን ሰው በራሱ ኃይል ይታዘዛል። አሜን ትላላችሁ? ሰው በራሱ ኃይል ይታዘዛል። በራሱ ኃይል ባይታዘዝማ እግዚአብሔር አምላክ ሳኦልን መጠየቅ አይችልም ዳዊትን ባርኮ። ያ ፈቃድ አለው ለመታዘዝ፣ ይሄም ፈቃድ ነበረው ላለመታዘዝ ከፈለገ። ግን ፈቃድ ላለመታዘዝ እያለው ዳዊት ዘመኑን ሁሉ ታዘዘ። ሳኦል ለመታዘዝ ፈቃድ እያለው ዘመኑን ሁሉ አልታዘዘም። ለዚህ ነው መታዘዝ ከመስዋዕት ይበልጣል ያለው እግዚአብሔር። ይሄ ነው ትልቁ ተአምር ወገኖቼ። ይሄ ነው ትልቁ አገልግሎት እኮ። ጌታ ሆይ ተጠቀምብኝ፣ ሽባ ይተርተርብኝ ማለት ጥሩ ነው፣ ግን እሱ ዋነኛ አይደለም። ሰው በእጁ ሽባ ተተርትሮ ሲኦል ሊገባ ይችላል። አታውቁም ይሄንን? እግዚአብሔር ቤት ከወጣ why not? ለምን ሲኦል አይገባም? ይገባል። ግን እግዚአብሔርን ታዞ ሲኦል አይገባም። አያችሁ? ለዚህ ነው ይህንን ራቁትነት እግዚአብሔር አለው። ይሄ እንግዲህ ያለው ለምልክትና ለተአምር ነው። ጌታ ስሙ ይባረክ። ኢሳይያስ 3 ዓመት ተአምር አደረገ በግብፅና ኢትዮጵያ ምድር። ምን ስንት ሰው ተፈወሰ ብትሉ ማንም አልተፈወሰም። 3 ዓመት ሙሉ ግን እግዚአብሔርን እሺ ብሎ፣ አንድ ነች ደግሞ መልእክቷ እኮ እንደው አንድ ቀን እኮ ትበቃለች። መልእክቷ የተማመኑት የኮሩት የግብፅና የኢትዮጵያን ሕዝብ በአሦር ንጉሥ ፊት ራቁታቸው እና ባዶ እግራቸውን ነው ማድረጋቸው። ራቁትና ባዶ እግር አድርጎ ይማርካቸዋል። ለዚች መልእክት 3 ዓመት፣ 3 ዓመት። ሕዝቅኤልንም እዚህ ጋር ያላነበብነው ክፍል ስትመጡ ወደ ኋላ ወደ ታች ምንድን ነው ያለው? የመከራ እንጀራ ቆጥበህ እንጀራህን ትበላለህ፣ ቆጥበህ ውሃን ትጠጣለህ። ለክተህ የተለካ ውሃ እየጠማን ለክተን፣ በጣም ተጠምተን ውሃ ለክተን የሚሰጠን ጥም ባለበት ቦታ ነው። አያችሁ፣ ረሃብ ባለበት ቦታ ነው። ከዚህ በፊት የድርቅ ዜና አይታችሁ እንደሆነ የረጅም ጊዜ በጣም ልብ የሚነካ የሚያስለቅስ ነው። ድርቅ ላይ ያሉ ወገኖቻችን እርዳታ መጥቶ ሲሰጣቸው ተሰፍሮ፣ አያችሁ፣ ዝም ብሎ ዝርግፍ ዝርግፍ የለም። ተሰፍሮ በደንብ የተጨቆነና የተነቀነቀ አይደለም። በደንብ እንደዚህ ጠረግ ተደርጋ በልክ በልክ ትሰጣቸው ነበረ። ምክንያቱም ረሃብና ጥም አለ። ስለዚህ በሰላም ምድር ኃጢአተኞች እየጠገቡ፣ ነገር ግን ለምልክትና ለተአምራት የታዘዘው ነቢይ ግን እንጀራህን ለክተህ ትበላለህ፣ ውሃህንም ለክተህ ትጠጣለህ። ደግሞ አለው እግዚአብሔር። አንዳንዱ እኮ ከእግዚአብሔር የወጣ አይመስልም ወገኖቼ፣ አንዳንዱ ከእግዚአብሔር የወጣ አይመስልም። በሰው ፋንድያ ትጋግረዋለህ አለው። ኩበት ሰርተህ እንዴት ነው የሚሆነው?
ይሄ እኮ እብድ ነው የሚባለው። ሰው በየመንገዱ የተጸዳዳበትን እየወሰደ እያደረቀ ኩበት እያደረገ ምግቡን ሲያበስል፣ ጌታ እግዚአብሔር ሆይ እኔ እርኩስ በልቼ አላቅም፣ ቅዱስ ሰው ነዋ፣ እባክህን ብሎ ሲለምን፣ ኦኬ በኩበት ቀይሬልሃለሁ እሱን፣ ግን እንጀራህን ቆጥበህ ውሃህን ቆጥበህ መብላትና መጠጣቱ አይለወጥም። ይሄ ነው ምልክትና ድንቅ፣ ይሄ ነው ምልክትና ተአምራት፣ ይሄ ነው እግዚአብሔርን ደስ የሚያሰኘው። ይሄ ነው ወገኖቼ ከህይወታችን ለእግዚአብሔር የጠፋበት ነገር። የሚመቸንን እየታዘዝን የማይመቸንን ካልታዘዝን፣ ቀለል ያለንን ታዘን ቀለል ያላለንን የመሰለንን ካልታዘዝን፣ ይሄ በምርጫ እንደ ልቡ የሚኖር ሰዎች ነን። ግን አንድ ነገር አስተውሉ። ሁልጊዜም ጌታ እግዚአብሔር ከኛ ጋር አለ። ሁልጊዜም በማይመስሉ ሁኔታዎች ውስጥም ጌታ ከኛ ጋር አለ። ጌታ ሰዎች ስለኛ እንዳዩት ወይም ደግሞ እንደሰሙት እኛን አይበይንም። እግዚአብሔር ታላቅ አምላክ ነው። አሁን ያሳየኋችሁ ሕዝቅኤልም ሆነ ኢሳይያስ በዘመናቸው እኛ ብንኖር እብዶች ነው የምንላቸው። እንደው ትንሽ ከዛ ካወጣንላቸው የእግዚአብሔር ሰዎች ብንላቸው እንኳን እግዚአብሔር እየቀጣቸው ነው፣ እያንከራተታቸው ነው። እንዴት ነው በእኔ ኃጢአት አንተ የምትቀጣው ነው የምንላቸው። አንድ ጊዜ አንድ ወንድማችን በጣም አስቸገረን፣ በጣም አስቸገረን፣ በጣም በጣም አስቸገረ በቃ። እና እባክህ መከርነው፣ ለመንነው፣ ጸለይንለት፣ በጣም በቃ በጣም እና እኔ ጌታ ሊያስተምረው ይሁን የመኪና አደጋ ግልብጥብጥ ብሎ ትንሽ ቀመስ አለ። በኋላ ደውዬ ሳጽናናው ምን ቢለኝ ጥሩ ነው? እቺ ምን ቢለኝ ጥሩ ነው? የኛ ሀገር አማርኛ አዲሷ ነች፣ አዲስ መደበኛ ወይም ደግሞ ከሄኒም በኋላ የመጣች more አዲሷ ነች። እና በእናንተ በመሪዎቹ ምክንያት እኮ እግዚአብሔር እኛን እየቀጣን ነው ብሎኝ ቁጭ። ኧረ እና በእናንተ በመሪዎቹ ምክንያት እግዚአብሔር እኛን እየቀጣን ነው አለኝ። ቅጣት መሆኑን ተቀብሏል፣ ግን ኃጢአቱን ለእኛ ነው የሰጠን። እና ነገሩ እንደዛ አይደለም። ሕዝቅኤልን እንደዚህ እያለ እያለ መጣና አምላክ ምዕራፍ 37 ላይ ያደረሰው። ከዚህም የበለጠ ነው። 10ኛው ምዕራፍ ላይ ስታዩ ሌላ ክብር አየ። መቼም እግዚአብሔር እያጽናና፣ ከምድረ በዳ እየወሰደ፣ እንደገና እየደገፈ፣ እንደገና ሪፍሬሽ እያደረገው፣ እንደገና አስቀድሜ ያየሁትን በኮበርም ወንዝ አጠገብ ያየሁትን የእስራኤል አምላክን ክብር ይመስላል አሁንም ያየሁት እያለ እንስሶቹንም ደግሞ አይቶ ክብር አይቶ እንደገና እግዚአብሔር አምላክ ወደ 37ኛው ምዕራፍ ላይ አመጣው። አመጣውና የእግዚአብሔር ቃል ሲናገር ቁጥር 1 ላይ የእግዚአብሔርም እጅ በላዬ ነበረ ይላል። የእግዚአብሔርም እጅ በላዬ ነበረ። ጌታ የተመሰገነ ይሁን። እግዚአብሔር እጁን በላዬ ላይ አድርጓል። ልክ ትናንት እንደጸለይ ነው ይሄን እንደተናገረው ያቤጽ ሲጸልይ እጅህ በእኔ ላይ ትሁን አለ። አያችሁ፣ ከኔ ጋር ትሁን እና ልክ እንደዛው የእግዚአብሔር እጅ በላዬ ነበረ አለ። በመልካም ቀን በመልካም ሁኔታ እግዚአብሔርም በመንፈሱ አወጣኝ። ጌታ ይባርክ ይሰኒ። እግዚአብሔርም በመንፈሱ አወጣኝ አለ። ልብ አድርጉ። በጣም እርግጠኛ ነው ሕዝቅኤል የእግዚአብሔር እጅ በሱ ላይ ነበረች። እግዚአብሔርም በመንፈሱ አወጣው። አያችሁ፣ ይሄ breakthrough ነው የመጣው። ይሄ revival ነው። እግዚአብሔር አምላክ ወደ እርሱ መጣ። ና ተብለን ስንጠራውና ጌታ ሲመጣልን ማለት ነው። መጣ እግዚአብሔር። እግዚአብሔር መጣና ያደረገው ነገር ግን ምንድን ነው? አጥንቶችም በሞሉበት ሸለቆ መካከል አኖረኝ፣ በእነርሱም አንጻር በዙሪያቸው አሳለፈኝ። እነሆም በሸለቆ ፊት እጅግ ብዙ ነበሩ፣ እነሆም እጅግ ደርቀው ነበረ ይላል። አጥንቶች በሞሉበት በሸለቆ አንጻር አመጣኝ፣ በዛ በኩል አስቀመጠኝ። መኖር ብቻ አይደለም፣ ከዛ በኋላ እንደውም አመላለሰኝ ነው ቢለው በመካከላቸው። በኋላ ወደ ታች ስትመለከቱ ታላቅ ሰራዊት ነበሩ እነዚህ ሰዎች። ይሄ ማለት ምንድን ነው? ምናልባት እግዚአብሔር ቃል ታላቅ ሰራዊት ካለ ሚሊዮን ወታደር ሊሆን ይችላል። በዛን ዘመን ታላቅ የሚባሉት እንደዚህ ትልቅ ቁጥር ናቸው። 300 ሺህ፣ 700 ሺህ፣ 1 ሚሊዮን እና ምናልባት የ1 ሚሊዮን ሰራዊት አጥንት ነው። አጥንት ከአጥንት ጋር ተበታትኗል። ምን ይላል? እጅግም ደርቀው ነበር ይላል። የእግዚአብሔር እጅ ላዩ ላይ መጥታ የእግዚአብሔር መንፈስ አንስቶት እግዚአብሔር የወሰደው የደረቁ አጥንቶች በሞሉበት ሸለቆ ውስጥ ነው። አሜን ትላላችሁ? አያችሁ፣ ጌታን ስናገለግለው እንደዚህ እኮ ነው። ልምላሜ በሰማይ ነው ያለው። ብድራታችን በሰማይ ነው። በእርግጥ በዚህ ምድር ጌታ ይከፍላል። ግን በዚህ ምድር ከጌታ ጋር ስንነግስ የሚሆነውን ፍጹሙን የክርስቶስን መንግስት ዘመን እንጠባበቅ።
አሁን ግን ሰይጣን አያታለን። አንዳችን ስለ አንዳችንም አንፈራረድ። በዚህ መልክ ሰዎች በሆነ ሁኔታ ውስጥ ሲያልፉ እየተቀጡ እንዳይመስለን፣ እግዚአብሔር ስላመናቸው ይሆናል። አያችሁ፣ መንፈሱ ይሆናል የወሰዳቸው፣ እጁ ይሆናል ያነሳቸው። ጌታ ኢየሱስ ክርስቶስ እኮ እንደዛ ነው ያለው። በሰሊሆም ግንቡ ተደርምሶ የሞቱት ሰዎች ከእናንተ የባሰ ኃጢአተኞች ስለሆኑ ይመስላችኋል? ንስሐ ባትገቡ እንደውም እናንተም እንደዛ ትሞታላችሁ አላቸው። ኃጢአት በኃጢአት ሲመዘን ከእናንተ በታች ወይ ከእናንተ እኩል ነው። ጉዳዩ አይደለም። ሕዝቅኤል ምናልባት በልቡ ውስጥ ይችን ድምፅ እያሰባት ይሆን? የእግዚአብሔር ክብር በስፍራው ሁሉ ላይ የተባረከ ይሁን። የእግዚአብሔር ክብር አጥንት በሞሉበት ሸለቆ እንዴት ነው የሚመጣው? ጌታ ሆይ፣ ይህ በሕይወቴ ምን ላንተ ክብር ያመጣል ብላችሁ የጸለያችሁ ጸሎት የለም? በመሆኑ እንዴ በዚህ ክብር ይመጣል ለጌታ? እንዴት ክብር ይመጣል? አንዳንድ እኮ ነገር መልስ የለውም። አያችሁ፣ ባለፈው አንድ ወንድማችን ጣሊያን ሀገር እነ ማርጊ የሚያውቁት ወደ ጌታ ሄደ። ማርጊ መልስ የላትም። ከማርጊ ጋር አውርተናል። እኔም መልስ የለኝም። ገባችሁ? አንዳንዱ ነገር የሚገርመው ነገር ሚስትየው መልስ አላት እና ከእሷ ጋር ታሞም ሳወራ ወደ ጌታም ሄዶ ሳወራ ያላት ብርታት፣ በበጎ መመልከቷ፣ በበጎ መለወጧ የሚያስገርም ነው። ሰው በትክክል ጌታ ካልገባው ይሄንን ሊል አይችልም። ገባችሁ? በትክክል ጌታ ካልገባው አንድ ጽሁፍ አንብባችሁ ይሆናል። ምን ጽሁፍ ነው? የሆነ ላይ ብቻ የሆነ ዘመድ ሞቶበት አንዱ ያለቅሳል። ሲያለቅስ ቄሱ ገሰጹት፣ አይገባም እንደዚህ ምናምን ብለው እና በኋላ ቄሱ ደግሞ ልጅ ሞተባቸው አሉ። እሳቸው ሀገር ይያዛሉ። ያ አይገባም ያሉት ሰው መጣና እንዴ መጽሐፉ ይሄን አይልም ብለውኝ አልነበረም ወይ አባ ሲላቸው ልጅ የመጽሐፉ መች ልጅ ሞተበት እኔ ነኝ የሞተብኝ አሉት አሉ። እና ለእሳቸው ሲሆን ፈሊጥ ያወጡለታል። ነገሩ እንደዛም አድርገን ለራሳችን ሲሆን አጠጋግተን እናዝናለን ወገኖች። ግን የእግዚአብሔርን ነገር ዝችት ላይ ያየው እነ ማርጊ ጋርም ጌታን አመስግነናል። ከመሲ ጋር ተነጋር ያላት ብርታት፣ እነሱ ደግሞ ከኔ በላይ አይተዋታል። ሄደው እዛም ቃል የምታካፍላቸው እሷ ነች አሉ፣ ጸሎት የምትመራቸው። አያችሁ፣ እኔ አንድ ያለችው ነገር ለበጎ ነው። ለእኔ ቃል በቃል ያለች ለበጎ ነው። ምናልባት ከዚህ በኋላ ቢቆይ ኖሮ ጥሩ ላይሆን ይችል ነበረ። እንዲህ ማን ነው እንደዚህ የሚለው? አያችሁ፣ ሰው ሲገባው ነው የሚለው። ምክንያቱም የእግዚአብሔር ክብር በቦታው ሁሉ ብሩክ ነው፣ በየትኛውም ስፍራ። እግዚአብሔር አምላክ ግን ይህንን በመንፈሱ ሲያጽናና በትንሹ እያለማመደው የነበረውን ምናልባት ቅድም እንዳልኳችሁ የሚሊዮን ሰራዊት አጥንት፣ ታላቅ ሰራዊት የሚላቸውን አጥንት ጋር የወሰደውን ሕዝቅኤልን መጣና እነዚህ አጥንቶች በሕይወት ይኖራሉን አለው። እንደ ቄሱ ነው ሕዝቅኤል የመለሰው የሚመስለኝ። ይኖራሉ አላለውም ጌታ። ጌታ ሆይ አንተ ታውቃለህ። የደረቀ አጥንት፣ የአንዱ እጅ አጥንት ከአንዱ እግር ጋር ድብልቅልቅ ያለ፣ ምናልባት ሸለቆ miles ስፋት ቢኖረው በንፋስ በምን ብቻ ከዚህ ዘሎ የሆነ፣ ምንም መልክ የሌለው፣ ከሞተ የቆየ፣ እላዩ ላይ ምንም ስጋ ምንም ምንም ምልክት የሌለው፣ አያችሁ፣ በውስጡ እኮ ብዙ ማለት ይቻላል። አንተ ግን ታውቃለህ። ዛሬ በሕይወታችን ብዙ የደረቁ አጥንቶች ቢኖሩ ሕዝቅኤልን እግዚአብሔር አምላክ በሸለቆ እንዳሳየው መድረቅ ብቻ ሳይሆን ሸለቆ ውስጥ ቢሆኑ እነዛ አጥንቶች ጌታ የሚጠይቀን በሕይወት ይኖራሉን ነው። ይኖራሉ በሕይወት? እግዚአብሔር ቃል ሲናገር በትንቢተ ዘካርያስ ላይ እስሮችሽን ውሃ ከሌለበት ጉድጓድ አወጣለሁ ነው ያለው።
የአንቺ ስሮች ውሃ የሌለበት ጉድጓድ ውስጥ ነው ያሉት። ድርቀት፣ ምናልባት እንደዚህ አይነት ጉድጓድ ጊንጥ አለው፣ እባብ አለው። በዛ ላይ ደግሞ እስር ብሏል ነገሩ። አያችሁ፣ double የሆነ ወይም triple የሆነ ነው ቀንበሩ። ግን ይላታል፣ ስለ ቃል ኪዳንሽ ደም፣ ጌታ ስሙ ይባረክ፣ እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ ይላታል። ዛሬ የታሰረ ነገር ካለን በፍጹም በቃ አይሆንም ያሉ ተደራርቦ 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 እንደው በቃ የኔ ዘመን እንዲሁ ነው የሚያልቀው፣ ግን ግድ የለም ጌታ አዋቂ ነው አመሰግነዋለሁ ብቻ እያልን ያለን ብንሆን ኃጢአት ስለሰራን አይደለም። አያቸው፣ እኛ በህይወታችን የሆነና የሆነ ነገር ስለሆነ አይደለም። አንዳንዱ ነገር አብርሃም ቤት እኮ አሕዛብ የሚባሉ ግብፃውያን እየወለዱ እየተዋለዱ ባለ ኪዳኑ አብርሃም አይወልድም ነበረ። አያችሁ፣ መጽሐፍ ቅዱስ ሲናገር 318 ናቸው በቤት የተወለዱ እኮ ይላቸዋል። እቤቱ የተወለዱ፣ ሎጥን ነፃ ሊያወጣ ወደ ውጊያ ይዟቸው የዘመተው ጎረምሶቹ 318 ጊዜ ከዚህ በፊት ይሄን ሀሳብ ተናግሬዋለሁ። አብርሃም አምጧል። እናት ልትወልድ ስታመጣ እሱ ደግሞ ከራእዩ ጋር አምጧል። ሲበዛበት ነው ጌታ እግዚአብሔር ሆይ ምን ትሰጠኛለህ? ጋሻ ነኝ ሲል ምን ትሰጠኝ? ምንም አትሰጠኝ። በቤት ያለ ጠብ መጋቢ ነው የሚወርሰኝ። እንደውም ልንገርህ፣ ግን እግዚአብሔር ምን አለው? ጋሻህ ነኝ፣ አትፍራ። ጌታ ስሙ ይባረክ። ዛሬ የሚያስፈራራችሁ የደረቁ አጥንቶች አሉ፣ የታሰሩ ስሮች አሉ። አትፍሯቸው፣ ምክንያቱም ጌታ ይመጣል። ደግሞ እግዚአብሔር አይቀየምም። አንተ ታውቃለህ ብትሉት፣ በህይወት ይኖር አንተ ታውቃለህ ብትሉት ጌታ አይቀየምም። እሱ ጆሮ እንደሰማች አይደለም የሚፈርደው፣ ዓይን እንዳየም አይደለም የሚበይነው። አያችሁ፣ አንዳንድ ጊዜ ለሰዎች ስንጸልይላቸው ሰዎች ሳይፈወሱ ሲቀሩ ያለማመን ጉዳይ ነው ይላል የሚጸልየው ሰው። እኔ አምኛለሁ፣ አንቺ ባታንተ ጉዳዩ እንደዛ አይደለም። ጉዳዩ እንደዛ አይደለም። እግዚአብሔር ሊያደርገው የወሰነው ነገር ስላለ ነው። ሌላ ክብር ስላለ ነው። አንዳንድ ጊዜ ሰዎች ከሚያልፉበት ነገር ተጨማሪ የሚጸልዩላቸው አገልጋዮች ሌላ ቀንበር ሰጥተዋቸው ይሄዳሉ። ባታምኝ ነው፣ ባታምን ነው፣ እነሱ ካሉበት state እንዳይወጡ፣ status ኣቸው እንዳይበላሽ። ምልክት በመሰረቱ ምልክትና ድንቅ እግዚአብሔር መታዘዝ ነው። አንተ ታውቃለህ አሉ። ቶሎ ቶሎ ልበል። ጌታ እግዚአብሔር ሆይ አንተ ታውቃለህ። እኔ እንኳን እንደዚህ ብትንትኑ የወጣ የደረቀ አጥንት፣ እንኳን እንደዚህ መንፈስህ አንስቶ ወስዶ ያስቀመጠኝ ማንም የማይደርስበት ሸለቆ ውስጥ ያለ አጥንት በታሪክ ማቀው ያው ሰውየው ባይልም እንደዛ ካሰበ ሶስት ሰው ከሞት ሲነሳ ነው፣ አለቀ። ኤልሳ በሕይወቱና በሞቱ ሁለት አስነሳ፣ ኤልያስ በሕይወቱ አንድ አስነሳ። ጌታ እግዚአብሔር ይሄን እንዳይነሱም ደግሞ ትኩስ ትኩስ ሰው ነው ያስነሱት። ይሄንን ግን አላውቅም፣ አላውቅም። አንዳንዱ ነገር እኮ እግዚአብሔር በእኛ ህይወት ነው የሚጀምረው ወገኖቼ። ቃሉም ላይ ላናገኘው እንችላለን። አንዳንዱ ክብር እኛ ጋር ነው የሚጀምረው። አንዳንዱ ተአምር እኛ ጋር ነው የሚጀምረው። እግዚአብሔር አምላክ ድሮ ያደረገውን ኮፒ እያደረገ ከዚህ መስመር አይወጣም አይልም። ጌታ የዘላለም አምላክ ነው። የዘላለም አምላክ ማለት ሁልጊዜ በዘመናት በዘላለም መካከል ባሉ ዘመናት አዳዲስ ነገሮችን ማድረግ የሚችል ታላቅ አምላክ ነው። ታላቅ አምላክ ነው። ለእግዚአብሔር ድንቅ ስራ ቃል አንፈልግለትም። ከእኛ ጋር ላለው አካሄዱ እኛ እግዚአብሔር እንዴት ማምለክ እንደተገባን ስህተት ትምህርት ውስጥ እንዳልገባን እንጂ ቃል የምንፈልግለት ለእግዚአብሔር እጅ መዘርጋት ቃል አንፈልግለትም። ቃል አንፈልግም። ለዚህ ነው ያ የሶሪያ ንጉሥ ህዝቡን አስጨንቆ በረሃብ እያኖረ በነበረበት ዘመን የንጉሱ ጠባቂ የነበረው ሰው እግዚአብሔር በሰማይ መስኮት እንኳ ቢያደርግ፣ ሰማይ መስኮቶች ቢከፈቱ፣ አንተ እንዳልከው መልካሙ ዱቄትና ገብሱ ቢዘንብ፣ አንድ መስፈሪያ መልካም ዱቄት በ1 ሰቅል፣ ሁለት መስፈሪያ ገብስ በ1 ሰቅል አይሸመትም፣ አይሸመትም አለው። በዓይኖችህ ታያለህ። ወደ አይደለም የተናገርከው። ለምን ትላንት ከትላንት ወዲያ እንደዚህ አልነበረም። ቃሉ ላይ የለም እንደዚህ ልታነበው የምትችለው። ግን እግዚአብሔር የዘላለም አምላክ ነው። ስለዚህ በዓይኖችህ ታየዋለህ። ጌታ ስሙ ይባረክ። እነዚህ አጥንቶች በህይወት ይኖራሉን? ጌታ ነው የሚጠይቀን ወገኖች። በህይወት ይኖራሉ? የእኛ አጥንቶች በህይወት ይኖራሉ?
አያችሁ፣ በውስጥ የእውነት የውስጥ ያልንባቸው አጥንቶች በውጪ ማንታወቅ። አያችሁ፣ ኢሳይያስ እኮ ያንን ሳይጨምር በቅድም እንዳልኳችሁ ምን ማቅ ነበር የለበሰው። ማቅህንም አውልቀህ ራቁት ነው ያለው። ውስጥ ማቅ ነው፣ ከውጭ ግን ልብስ ለብሰናል። ስለዚህ እነዛ ማቅ የለበስክበት የለበስሽባቸው ነገሮች በህይወት ይኖራሉን? መልሳችን አዎን ቢሆን ጥሩ ነው፣ ወይ ደግሞ ጌታ እግዚአብሔር አንተ ታውቃለህ። ጌታ በዚህ አይቆጣም፣ አንተ ታውቃለህ። ቀጥሎ ጌታ ይህንን ተናገረ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወትም ትኖራላችሁ። ጌታ ስሙ ይባረክ። ስለዚህ ለነዚህ የደረቁ አጥንቶች ጌታ የተመሰገነ ይሁን። እግዚአብሔር አምላክ እውነቱን እውነት አድርጎ ነው የሚነግረው። አያቃልለው፣ አያቃልለው። አንዳንድ ጊዜ እኛ የሰዎችን ችግር በእነሱ ጫማ አስገብተን አናይም። እኛ ካልደረሰብን ቀለል አድርገን ነው የምንነግራቸው። ቀለል ማድረግን እውነተኛ ማቅለል የሚመጣው እግራችንን እዛ ውስጥ ከተን ነው። ያኔ እዛ ውስጥ ገብተን እኔ በሆንስ ኖሮ እዛ ጋር ብለን የምንሰጠው እውነተኛ መጽናናት ይሆናል። ለዚህ ነው እኮ የኢየሱስ ክርስቶስ ቃል ፍጹም ፍጹም ነው። ኢየሱስ ጌታ ነው። ሰባት ጊዜ ከነጠረ ብር ይልቅ የነጹ ናቸው የሚባለው ኢየሱስ ሆኖ በጫማችን ውስጥ እግሩን አስገብቶ ገብቶ አይቶት ነው ያጽናናን፣ አይዟችሁ ያለን እንጂ በሜዳ አይደለም። ስለዚህ እግዚአብሔር አምላክ እውነቱን ተናግሮ ነው የመጣው። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ስሙ። ጌታ ስሙ ይባረክ። ወገኖቼ የእግዚአብሔርን ቃል ችግሮቻችን ይሰማሉ። ንገሯቸው፣ የእውነት ነው፣ ቃል በቃል ንገሯቸው። ሞኝነት ይመስላል። አንተ ነገሬ ያስጨነከኝ፣ የሞትክብኝ፣ የደረክብኝ፣ የታሰርክብኝ፣ ያዛልከኝ፣ ማቅ ያለበስከኝ፣ የሚታይ ማቅ አይደለም ብያቸዋለሁ። የእግዚአብሔርን ቃል ስማ። ጌታ ስሙ ይባረክ። የአለቃህን ቃል ስማ። የኔን አይደለም፣ የእግዚአብሔርን ቃል ስማ። እግዚአብሔር እንዲህ ይላል፣ ትንፋሽን አስገባብሃለሁ። ችግሮቻችን ሁሉ እኮ ችግር የሆኑት ስለሞቱ ነው ወገኖች። የሞተ ነገር ነው የሚያስቸግረው። ሕያው ነገር አያስቸግርም። ሁሉ ነገራችን ችግር ያለው ነገር ሁሉ ሞቷል። ስለዚህ ጌታ ትንፋሹ ሲያስገባበት በሕይወት ይኖራል። ለዚህ ነው እግዚአብሔር አምላክ አራት ጊዜ ነው የተናገረው። መጀመሪያውን ያነበብኩት ቁጥር 4 ላይ በእነዚህ አጥንቶች ላይ ትንቢት ተናገር ካለ በኋላ እነሆ ትንፋሽን አስገባባችኋለሁ በሕይወትም ትኖራላችሁ ይላል ቁጥር 5። እንደገና ቁጥር 6 ላይ ደገመና ትንፋሽን አገባባችኋለሁ በሕይወትም ትኖራላችሁ አላቸው። እንደገና ደግሞ 9ኛው ቁጥር ላይ መጣና የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ ይላል። እንደገና ደግሞ 10ኛ ቁጥር ላይ ትንፋሽም ገባባቸው ሕያዋንም ሆኑ ይላል። ጌታ ስሙ ይባረክ። ሶስት ጊዜ ጌታ ተናገረባቸው ላይ ሕያዋን ሆኑ፣ አለበሳቸው። ይገርመኛል የጌታ ነገር። አንዳንዱ ነገር እንደ ሜካፕ ቁጠሩት፣ የምናለብሰው ነገር አለ። ጌታ አለበሰው። በመጀመሪያ አጥንት ከአጥንት ጋር አቀራረበ። ደስ አይልም? ይሄ ሁሉን የሚችል እግዚአብሔር። ከዚህ ውስጥ እኮ የምንማረው ነገር አለ። እግዚአብሔር አምላክ እኮ ከፈለገ እናንተ አጥንቶች በሕይወት ኑሩ በላሁኑኑ ቢላቸው ሁሉ ነገር በአንድ ግጥምጥም ብሎ ቀጥ ይሉ ነበረ። ነገሩ ግን እንደዛ አይደለም። ትንቢትም ተናገረባቸው። ሲናገርባቸው አጥንት ከአጥንት ጋር ተገጣጠመና ቀጠለ። ቀጠለና ደግሞ ምን አደረገ ይላል? ጅማት አወጣ ይላል። ቀጠለና ደግሞ ስጋ አወጡ ይላል። ከዛ በኋላ ደግሞ ቆዳ ለበሱ ይላል። ከዛ በኋላ የጌታቸውን ትእዛዝ መጠባበቅ ጀመሩ። አሁን ለአራቱ ነፋሳት ተናገር አለው። እነዚህ የተገደሉት በሕይወት ይኖሩ ዘንድ። ጌታ ስሙ ይባረክ። አያችሁ፣ ምክንያቱም ዋናው ነገር በህይወት መኖር ነው። በህይወት ሲኖር ነገሩ ይቆማል። በህይወት ሲኖር ሰልፉ ይቋረጣል። በህይወት ሲኖር በቃ የምናመሰግንበት ነገር ይመጣል። በህይወት ሲኖር የጮህንበት ያለቀስንበት ነገር ሕያው ሆኖ ይመጣል። ወገኖች፣ እግዚአብሔር የሚራራ የሚምር አምላክ ነው። እግዚአብሔር ጨካኝ አምላክ አይደለም። የኔና የእናንተን ጭንቀት ጌታ enjoy አያደርገውም። በፍጹም እግዚአብሔር አምላክ እንደዚህ አይነት ልብ የለውም። ሰይጣን እንደዛ ነው የሚነግረን። ለዚህ ነው አንዳንድ ጊዜ ጸሎታችን ጌታ በዚህና በዚህ ነገር ምን ክብር ይመጣል አንተ። እግዚአብሔር እንደዛ አይደለም። እግዚአብሔር ጻድቅ ነው። ስለዚህ መጨረሻ ላይ ትንቢቱን ሲናገር ትንፋሽም ገባባቸው ይላል፣ በሕይወትም ኖሩ። ነገሮቻችን ሁሉ ላይ ትንቢትን እንናገራለን። ዛሬ በሕይወት ይኖራሉ። እንነሳና እንጸልያለን። በእምነት ነው የምንጸልየው ወገኖች፣ በቃ በእምነት እንጸልያለን። እናንተ አጥንቶች፣ የደረቃችሁ አጥንቶች የእግዚአብሔርን ቃል ስሙ እንላቸዋለን።